እንዴት ነሽ ውዷ እህቴ? ደህና ነሽ እህቴ?
አንተ ልጅ በቃ ይህንን ነገር ተው ብልህ ጭራሽ እየባሰብህ መጣህ አይደል? አረ ለራስህም ቢሆን ጥሩ አይደለም፣ እባክህ ተው።
እናትሽ ተይኝ እስኪ። እንዴ የአባቴ ዲቃላ ልጅ።
ቶማስ፣ ለምን ስነ ስርዓት ማትይዘው?
ምን አጠፋሁ ደግሞ አሁን?
እሺ አሁን ተነስ፣ ተነስተህ ግባና ተኛ። ተነስ።
ደግሞ ሁሌ ታካብጃለሽ።
ቃልዬ እባክሽ አትቀየሚው። እሱ እኮ ብቻውን አይደለም፣ መጠጡ ራሱ በልበል ተናገር ተናገር ነው የሚለው።
ኧረ ዜብዬ አልቀየመውም፣ ተቀይሜውም አላውቅም። እሱ እኮ አንድም የሚናገረው እውነት አለ።
ሁለተኛ እንደዚህ ስትይ እንዳልሰማሽ እሺ። አንቺም እኮ እህታችን ነሽ። ምን ማለትሽ ነው?
አዚ ግን ምን አይነት መልካም ልብ ነው ያለሽ። አባታችን እኮ ሌላ ልጅ እንዳለው ሲነግራችሁ ደስ ብሎሽ ነው የተቀበልሽ።
ታዲያ እህቱን የሚጠላ አለ እንዴ? ቶማስም ቢሆን ደግሞ ትንሽ ጊዜ ነው፣ ነገሮች ይቀየራሉ። አታስቢ እሺ።
አዜብ፣ ላወራሽ እፈልጋለሁ።
ምንድን ነው ደግሞ የምታወራኝ?
ቤቱ ተሸጦ ድርሻዬን መውሰድ እፈልጋለሁ።
ኧረ እባክህ፣ ኧረ እባክህ ቶማስ ተው። አሁን እሺ ምን አጣው ብለህ ነው ቤቱ ተሽጦ ድርሻ መውሰድ የፈለግከው?
ምን አገኘው? እስካሁን ድርሻዬን ባለመውሰድ እኮ ነው አባታችን ከየትም ጎትቶ ያመጣብንን ዲቃላ እንድትካፈል ነው ያደረገው። ምን ይታወቃል፣ ልክ እንደሷ ሌላ ዲቃላ መጥቶ ደግሞ ንብረታችንን አምስትና ስድስት ቦታ ከመከፋፈሉ በፊት ቶሎ ድርሻዬን እፈልጋለሁ።
እባክህ ቶማስ፣ ይህን ቃል ደጋግማ አትጠቀመው። ምንም ቢሆን እኮ እህትህ ነኝ።
እኔ አንድ እህት ነው ያለኝ። ከዛ ውጭ የማውቃት እህት የለችኝም።
እኔ እኮ ቤተሰባዊ ፍቅራችሁን ፈልጌ እንጂ ውርስ ፈልጌ አይደለም የመጣሁት። እንዴት እንደዛ ትላለህ?
እንደዛማ ባይሆን አባታችን ሊሞት ሲል ስለ አንቺ ነግሮ አያስተዋውቀንም ነበር።
እሺ እንደዛ ከመሰለ የኔን ድርሻ ጨምረህ መውሰድ ትችላለህ።
ለምን ሲባል ነው እንደዛ የሚሆነው? ቆይ አሁን ምን አጣው ብለህ ነው? ብሩን እንደሆነ ከመጠጣት ውጪ ሌላ ደህና ነገር አድርገህበት እንኳን አታውቅም።
እንደፈለግኩ ላድርገው፣ ግን ድርሻዬን እፈልጋለሁ።
አዚ እሺ ብለሽኝ ለምን የፈለገውን ነገር አታደርጊለትም?
ለምን ሲባል እንደዚህ አይነት ወሬ ሁለተኛ እንዳታነሽ።
እኔ ብቻ ሁሉም ነገር ቀርቶብኝ እህትነቴን ብቻ በተቀበለ። ደህና ዋልክ ወንድሜ።
ብውል ባልውል አንቺ ምን አገባሽ?
ቆይ ምን ማድረግ ነው የኔ ጠላኝ?
እሱ እኮ ግልጽ ነው። አባታችን ለሞት እያጣጣረ አንቺን ያመጣሽ ለውርስ እንደሆነ ግልጽ ነው።
አረ ቶማስ፣ ውርሱ እንዳለ መውሰድ ትችላለህ። እኔ እዚህ የመጣሁት ለገንዘብ ሳይሆን የሰው ፍቅር ጠምቶኝ ነው።
እንደዛ ከሆነ ለምን ታዲያ ከዚህ አትሄጂም?
ነገርኩህ እኮ እኔ ገንዘብ ችግር የለብኝም። ከፈለግ ሁሉንም ውርሴን መውሰድ ትችላለህ።
ምንድን ነው ያልሽው? ለምን ሲባል ነው የአንቺን ድርሻ እሱ የሚወስደው? እንደዚህ አይነት ነገር ሁለተኛ እንዳትናገር ያላልኩሽም? ነይ አሁን እፈልግሻለሁ። ተነሽ ተነሽ፣ ነይ።
አጉል ልወደድ ባይነች እንጂ ይቺ እሷም ቢሆን እኮ ድርሻችንን ልትካፈል ስለሆነ ተናዳለች። አስመሳይ።
ቶማስ፣ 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 ተነስ እስቲ ትንሽ የሚበላ ነገር ቅመስ። መጠጡ ብቻውን እኮ ይጎዳሃል። ቆይ አንተ ለእኔ ለእህትህ ባታስብ ለራስህ እንኳን አታስብም?
አልበላም። ከፈለግሽ ሂጂና እህቴ ለምትያት ምናምን ትያብያት።
ምን እያልክ ነው ቶሚ? አንተም እኮ በጣም የምወደው ወንድሜ ነህ።
እንደዛ ቢሆን ኖሮማ ለዛች ምናምንቴ የምትሰጫትን ፍቅር ቅንጣት ታክል ለእኔ ትሰጪኝ ነበር።
እኔ እኮ በጣም ነው የምወድህ። በዛ ላይ አንድ ያለህኝ ወንድሜ አንተ ብቻ ነህ። እኔ እንደ እህትና እንደ ወንድም ተስማምታችሁ በፍቅር እንድንኖር ነው ፍላጎቴ።
እኔ አንድ እህት ብቻ ነው ያለኝ፣ እሱም አንቺ ብቻ ነሽ።
ተው ቶማስ፣ እሷን ብትሆን እኮ እህታችን ናት። በዛ ላይ ደግሞ አባታችን ሲሞት ከማንም በላይ አደራ ሰጥቶ የሞተው ላንተ ነው። እሱን አትርሳ እንጂ ቶሚ።
እኔ ከማንም ዲቃላ ጋር አብሬ የምኖር ሰው አይደለሁም። አንቺን ብትሆኚ እሷ በልጣብሻለች። እሷ እህቴ አይደለችም።
እኔ ማናችሁንም አላበላለጥኩም። እባክህ ቶማስ፣ እንደዚህ አይነት አስተሳሰብህን ከአይምሮህ አውጣ።
ጥሩ፣ እንደዛ እንዲሰማኝ ከፈለግሽ በአንድ ነገር እንስማማ።
እሺ፣ ምንድን ነው?
አባታችን ለቃል ኪዳን ያወረሳትን ሀብት ለእኔ እንድትሰጠኝ አድርጊ።
ለምን? አንተ የራስህ ድርሻ አለህ አይደል እንዴ? ለምንድን ነው የእሷን ድርሻ የምትመኘው? ቆይ።
አየሽ አይደል፣ እኔን አትወጂኝም ያልኩሽ ያለምንም ምክንያት አይደለም። ጥላቻሽ ተረጋገጠ።
እባክህ ቶማስ፣ እባክህ የማይገናኝ ነገር አታገናኝ።
ድሮም ጠላቴ አንቺ እንደሆንሽ አውቃለሁ። በዛ በዲቃላ ምክንያት ደግሞ ህይወቴ እንዲበላሽ አልፈልግም። የማደርገውን ያውቃል።
ቆይ ምን ልታረግ?
እሱን የምታየው ይሆናል።
እህቴ፣ እስካሁን እኮ ምንም አልበላሽም። የሆነ ነገር ሰርቼልሽ ላምጣልሽ።
አይ ምንም አልፈልግም። ይልቅ ግቢና ተኛ እንጂ።
እዚህ ጋር ተኝተሽ አሞሽ እንዴት ነው ገብቼ የምተኛው? እንግዲህ እንዴትስ እንቅልፍ ይመጣልኛል?
እንዴት ናችሁ? እንዴት ናችሁ? ደግሞ ምንድን ነው እህቶቼ፣ ፍቅራችሁ ጦፎ የለ እንዴ? ታስቀናላችሁ።
ኧረ እባክህ፣ ኧረ እባክህ አንተ ልጅ ምን አለ አሞኝ እንኳን መጠጡን ትተህ በጊዜ ብትመጣ።
ምን አሞኝ? አንቺ ሰው ታሳምሚያለሽ እንጂ አንቺ ትታመሚያለሽ እንዴ ደግሞ?
ቶማስ ምን ሆነህ ነው? አሟታል እኮ። ምን አለ አንዳንዴ እንኳን ከአንደበት ጥሩ ነገር ቢወጣ።
ኡፍ፣ ደግሞ አንቺ ጀምሪ ነው። ድሮም የራሳችሁ ታስጠሉ።
የት ልትሄጂ ነው ደግሞ?
አክስታችን በጠና ታማለች። እሷን ሄጄ መጠየቅ አለብኝ። ሲሆን እኮ አብረኝ ልትሄድ ይገባ ነበር። አክስትነቷ ለአንተም ጭምር ነው።
ኧረ እኔ አልሄድም፣ ስራ አለብኝ።
አምሽቶ እየጠጡ መምጣቱን ነው ስራ ያልከው? ለማንኛውም እኔ እስክመለስ ድረስ ከቃል ጋር እንዳትጣሉ አደራ ቶማስ። እንደ ወንድም አደራህን ጠብቀህ ቆይ።
እህቴ አታስቢ፣ እኛ ምንም አንሆንም።
ግድ ሆኖብኝ ነው እንጂ የእናንተ ሁኔታ እንኳን ለመሄድ የሚያስደፍር አልነበረም። ለማንኛውም በቃ ቻው።
መጣሽ እንዴ እህቴ?
አዎ መጥቻለሁ። ቃል ምን ሆና ነው ስልክ ስደውልላት የማታነሳው?
እኔ ምን አውቃለሁ? እንዳትጠይቂያት ደግሞ ቤት የለችም።
እንዴ የለችም ማለት የት ሄደች?
እኔ ምን አውቃለሁ? ቤት ስመጣ የለችም እና እኔ እሷን ስጠብቅና ስከታተል ውላለሁ እንዴ?
አደራ ብዬ ሄጄ ቶማስ። እሺ ቆይ መጥፋቷንስ ለምንድን ነው ያልነገርከኝ?
እኔማ መንገድ አይደል እንደ ሄድሽው እንዳትጨነቂ ብዬ ነው።
እንደፈራሁት እንደፈራሁት።
የት ልትሄጂ ነው?
እህቴ ጠፍታማ እንዴት እጅና እግሬን አጣጥፌ እቀመጣለሁ? ወጥቼ ልፈልጋት እንጂ።
የራሳችሁ ጉዳይ።
አሁን የት ገባች ይባላል? እሺ አሁን የት ገባች ይባላል? ያልፈለግኳት እኮ ቦታ የለም፣ የለችም። እሺ አሁን የት ልፈልጋት? የት ሄጄ ልፈልጋት? አንተን አይደል እንዴ የማናግረው? ምን ይዘጋሃል?
ቆይ ምን አድርገህ ነው የምትይኝ? እኔ እንዴ
ቃል ጠፍታለች እያልኩ ነው። ያልፈለግኳት ቦታ የለም።
ይሄኔ ከአንዱ ጎረምሳ ጋር ስትዝናና ይሆናል። ታያት በእናትሽ።
የምናወራው እኮ ስለ ቃል ነው። እሺ ቃል እንደዚህ አይነት ባህሪ የለባትም። እንደውም ካልክ አይቀር ለቃል መጥፋት አንተን እየጠረጠርኩ ነው።
ሲጀመር ከኔ ህይወት ጋር ይሄ ምን ያገናኘዋል? ሲቀጥል ደግሞ አንቺ ለእኔ ያለሽን ጥላቻ ነው በዚህ ውስጥ ያየሁት። እንዴ
ትሰማኛለህ? እንደውም ጉዳዩን ህግ እንዲይዘው አደርጋለሁ። ከዛ የምጠረጥረው ሰው አንተ እንደሆንክ ደግሞ አመለክታለሁ። ወይኔ እህቴ፣
መብትሽ ነው፣ ማመልከት ትችያለሽ። እሺ አያገባኝም።
እሺ የት ልፈልጋት? የት ሄጄ ልፈልጋት? እሺ ወይኔ የት ገባች ይባላል አሁን? እሺ የት ልፈልግሽ እህቴ፣ የት ልፈልግሽ?
እንደ ፎከርሽው አደረግሽው አይደል?
እንዴ እንዴት ለቀቁህ? ቆይ
ህግ እኮ በማስረጃ ነው የሚሰራው፣ ዝም ብሎ አይደለም።
እሺ የት ሄደች ይባላል? የት ሄደች ይባላል? እሺ ወይኔ ወይኔ እህቴ።
ባይሆን እህታችንን በመፈለግ አግዝሻለሁ። አይዞሽ፣ አንቺ እንደዛ አዚ አዚ አዚ፣
ምን ሆነህ ነው? ቃል ተገኘች?
አይደለም።
እሺ ምን ሆነህ ነው?
ነገር ተፈጥሯል። ጠበቃው ደውሎልኝ ነበር።
እህቴ ተገኘች?
አይደለም፣ ቆይ።
እሺ ንገረኛ፣ ምንድን ነው?
ቃል ድርሻዋን ለእኔ እንዳስተላለፈችልኝ ነገረኝ።
ማ?
ጠበቃው።
ድሮም እኮ ነግሬህ ነበር፣ ቃል የሰው እንጂ የገንዘብ ፍቅር አልነበራትም። እሺ አሁን የት ገባች ይባላል?
እኔ ያውቃለሁ።
የምርህን ነው? የምርህን ነው?
ደህና ዋልክ ወንድሜ።
እስኪ የሚበላ ላይ ማንጭ። እኔ አልበላም። አንቺን እያየሁም አልበላም። እህቴ በእናትሽ ይቅር በይኝ። እህቴ በእግዚአብሔር በእናትሽ ይቅር በይኝ።
ቶማስ ምን አይነት ጨካኝ ሰው ነህ!
አንቺ ይቅር በይኝ።
ምን አይነት ጨካኝ ሰው ነህ!
እባክሽ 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 አሁኑኑ ካለችበት ይዣት እመጣለሁ።
እህታችንን እህቴ ከየት ነው የምታመጣት?
አውቃለሁ ያለችበት። እባክሽ አንቺ ይቅርታ አድርጊ።
እሺ እህቴን ብቻ ይዘልኝ ነው።
አሁኑኑ አመጣታለሁ። የእኔ እህት እባክሽ ይቅር በይኝ።
እሺ እኔ ይቅር ብያለሁ።
እባክሽ እሺ እሺ።
እህቴ ግን ካለችበት ይዘልኝ።